አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? እኔ አልሐምዱሊላህ ረቢል ዓለሚን በጣም ሰላም ነኝ። እንዴት ናችሁ? ረመዳን እንዴት ይዟችኋል? በእኔ በኩል አልሐምዱሊላህ በጣም ሰላም ነኝ። ዛሬ ምን ልላችሁ ነው የመጣሁት ማለት ነው። ብዙ ጊዜ አንዳንድ ሰው በራሳችሁ ሳይደርስ በሰው መፍረድን ትመርጣላችሁ። መጀመሪያ ምንድን ነው? ምን አጋጥሟት ነው? በምን ጉዳይ ነው? ምንስ ቢሆን ነው? መረዳትን መጀመሪያ ይቀድማል ማለት ነው። ለሰው ዛቻ ወይም አንቺ እንደዚህ ነሽ፣ አንቺ እንደዚህ ነው ከማለታችሁ በፊት መጀመሪያ ተረዱ ማለት ነው። ፍቅር ማለት እቃቃ አይደለም። የታየ ነገር ያኔ አንድን ሰው ከወደዳችሁት ወደዳችሁት ነው። ምክንያቱም እኔ ወደድኩት አንቺ ላትወጂው ትችላለሽ፣ አንቺ የወደድሽው ደግሞ እኔ ላልወደው እችላለሁ እና በሰው ባትፈርዱ ደስ ይለኛል ማለት ነው። እኔ ካፈቀርኩት የእሱ ባለትዳር መሆን ወይም የእሱ ልጅ መውለድ ሳይሆን እኔ መልእክቴ በቃ እወደዋለሁ፣ አፈቅራለሁ፣ አድርሱልኝ መልእክቴ ነው። ሌላ አንቺ ምን ፈልገሽ፣ አንቺ ለመታወቅ ፈልገሽ፣ አንቺ ይሄ የራሴ እንትን ነው ማለት ነው። ታዋቂ ሆንኩም ታዋቂ አልሆንኩም በቃ የኔ መልእክቴን እናንተ ማድረስ ብቻ ነው። እኔ ደግሞ የጠየኳችሁ ስልክ ቁጥር ብቻ እንጂ ሲቀጥል እናንተ ፈትፍቱ ወይም ማናት የዋህ ምንድናት ምንድነው ፍቅር ከባለትዳር አረብ ሀገር ሴቶች ስትባሉ ይህ ሶባር ላይ የምትሰቀሉ ምናምን okay። ፍቅር የማታውቁ ልትፈርዱ ትችላላችሁ። ፍቅር የምታውቁ ደግሞ ልትረዱ ትችላላችሁ። እና እኔ ያልኩት በቃ አፈቅረዋለሁኝ። ያ መልሱ ደግሞ የእሱ እንጂ የተመልካች አይደለም። አይደለ እንዴ? እናንተ አዎ የመሰላችሁን ትላላችሁ፣ ግን ተመልካች ቀላል ነው ለይታችሁ ማለት ነውና እኔ የምፈልግ ከሱ ነው መልስ ምላሽ የማገኘው። ከቻላችሁ አበረታቱ በ share ማለት ነው እንዲደርሰው። እሱ ደግሞ ከሱ ደግሞ መልሱን አይ ፍቅር ይዞኛል አላዘኝም አናግረው መልሱን ከሱ መስማት ትችላላችሁ ማለት ነው። የሰው ልጅ በእይታ ወይም በተግባር በምናገረው አይታችሁ ለመቀለድ ወይም ለመታወቅ ያሰብኩት አይምሰላችሁ። እኔ ከእውነት እየነገርኳችሁ ነው። እውነተኛ ቪዲዮ ነው እየሰራው ያለው። ከዚህ በፊት አውቃለሁ አልኳችሁ እኮ። ስለዚህ የሰው ልጅ ትዳር ስላለው ወይም ትዳር ስለሌለው ሳይሆን በሚሰራቸው እይታቸው በሚያደርጋቸው ልታፈቅሩ ትችላላችሁ። የግድ አብራችሁ ስለዋላችሁ፣ አብራችሁ ስለተደዋወላችሁ፣ አብራችሁ ቅርብ ስለተገናኛችሁ ፍቅር ብቻ የሚይዛችሁ አይምሰላችሁ። ስለዚህ በእይታ ፍቅር ይያዛል። ስለዚህ እኔ ደግሞ ፍቅር የያዘኝ የራሴ የሆነ አለኝ ነግራችኋለሁ። በቃ እኔ የፈለግ ወደድኩት ወደድኩት። እናንተ ምን ሆናችሁ ነው? ምንድን ነው? በቃ አፈቀርኩት፣ share አድርጉልኝ ይድረስ ስልክ ቁጥር ነው የጠየኳችሁ። ሲቀጥል ተመልካች አታያይዙት ከሌላ ነገር ጋራ ማለት ነው። የምታውቁኝም ታውቁኛላችሁ ከዚህ በፊት፣ የማታውቁኝ ደግሞ እንድታውቁኝ እኔ የዋሂቱ ነኝ። ናስርን አፈቀርኩኝ አልኩኝ። እኔ ልሰቀል ወይም ልደረብ አላልኩም። ማለት ባለትዳር ወንድ ልጅ ነው፣ መልስ ይሰጠኛል። አዎ ባለትዳር ነኝ፣ አዎ አውቃለሁ ባለትዳር ነው። ግን እኔ ደግሞ ማፍቀሬን እንዲያውቅ እንጂ እኔ አግባኝ አላልኩም እኮ። ምን ሆናችሁ ነው እናንተ? አግባኝ አልኩኝ፣ ጠየቅኩኝ አልጠየቅኩትም። እኔ ፍቅሩ ብቻ ይድረስ፣ እንዳፈቀርኩት እንደምወደው አፍቃሪ እንዳለው ይረዳ ነው ጥያቄ መልስ ስጡኝ። ምን ሆናችሁ ነው እናንተ? እኔ ላግባው እኮ አላልኩም። ልጅ ባለትዳር ነው። Commentator ኦች ደግሞ አንዳንድ ደግሞ በሰው አትፍረዱ፣ ይደርስባችኋል። ነገ በእኔ በሉ። እኔ ከዚህ በፊት ደግሞ ሆናችሁ ፍቅራችሁ ሳይሳካ መንገድ ላይ ለቀረ ደግሞ ምንም ማድረግ አልችልም። እኔ እንደዛ እንዳይሆን ደግሞ ፍቅሬን አድርሱልኝ ነው ጥያቄ። ምን ሆናችሁ ነው እናንተ? እኔ ምንም ከምንም እሰራለሁ። አራት እጅ እግር አለኝ ማለት ነው። አረብ ሀገር ነኝ ያለው እሰራለሁ። ቋሚ ስራ ነው ያለኝ። ዩቲዩብ እንደ መደበሪያ የምጠቀምበት ገባቻ። ዩቲዩብ ሁለተኛ የስራ እድሌ ነው እንጂ ከመዳም ላቤን ጠብ አድርጌ የማገኘው ብር አለኝ። እና እናንተ እንትን አትበሉ ማለት ነው። ምን የማይሆን ነገር አትቀላቅሉ። እኔ ናስር የራሴ የሆነ የማፈቅረው ገጸ ባህሪ ያለኝ፣ እናንተ ደግሞ የምትወዱትና ምንም እንደማትወዱት ደግሞ የራሳችሁ አለ። የሰው ሁሉ አስተሳሰብ አንድ አይደለም። ስለዚህ በሰው ሞራል አትለማመዱ ማለት ነው። በተለይ አንዳንድ የተሰቀላችሁ የምታወሩ ብሌን አትቀልጂ፣ እኔ share አድርጉ ተሰቅላችሁ እኔ ከዚህ በፊት እንደዚህ ደርሶኛል እንደዚህ ማንም እኔን ማንም አልከፋፋኝ፣ ራሴ በራሴ ነው። ለምን በውስጥ አታናግሪውም? በውስጥ አላናገርኩት ብዙ ጊዜ ለፍቻለ ቁጥር አላገኘሁም። ለምን ሚዲያ ላይ ወጣች ለምትሉኝ ደግሞ ሚዲያ ላይ ቁጥር ማግኘት ፈለግኩኝ። በቃ ሚዲያ ተጠቃሚ ነው፣ እኔ ሚዲያ ተጠቃሚ ነኝ። በሚዲያ ቁጥር አገኛለሁ ብዬ ነበር። አሁንም እናንተ የባሰ አይምሮዬን ወደ ሌላ እንትን እንድል ክሎሮስ ጠጪ ጠጭና ኒሽ እንዴ! የሰው ልጅ ሲጠጣ ስታዩት ነው እንዴ ያ ፍቅር እንደያዘው የምታውቁ? ምን ሆናችሁ ነው? መጀመሪያ ተረዱ እንጂ ተረዱኝ። እኔ የእውነት አፍቃሪ ሁኜ ነው ቀርቤ እያናገርኳቸው ያለ። መልስ ደግሞ እጠብቃለሁ ከሱ ነው። እኔ እናንተ share አድርጉ ይድረሰው፣ እሱ ደግሞ መልስ ይስጠኝ። እኔ ነገርኳቸው። አሁንም አንዳንድ የምታውቁኝ ባለትዳር ልጅሽን አሳድጊ ምናምን ምናምን፣ ምን ሆናችሁ ነው? ያልበላችሁትን አትከኩ። በቃ ያልበላችሁትን አትከኩ። የኔ ህይወት የምኖረው እኔ ነኝ። የእሱ ህይወት የሚኖረው እሱ ነው። የእናንተ ህይወት የምትኖሩ እናንተ ናችሁ። እና ስለዚህ ሰው አይደላችሁ እንዴ? ፍቅር አይዛችሁም? ወይኔ ይሄ ልጅ ወድጅ ወይኔ ብቻዬን ውስጤን አምቄ አምቄ የኖርኩት። አሁን ደግሞ ሚዲያ ላይ አውጥቼ ተናገርኩኝ። ሚዲያ ደግሞ ድረሱልኝ። በቃ ኢትዮጵያዊ አይደላችሁ እንዴ? ወገን ለወገን ደራሽ ነው። ተባበሩኝ። ፍቅር ነው። የሆነ ነገር አርጌባችሁ ከመጎዳ እናንተ ደግሞ ድረሱልኝ። መልእክቴ ድረስ መልእክቴን share አድርጉልኝ። ሌላ ምንም የምላችሁ ነገር የለም። ሀሳብ አስተያየታችሁን ሰው በማይጎዳ ታች comment ላይ ያስቀምጡልኝ። ለሀሳብ ለአስተያየታችሁ መልስ እሰጣችኋለሁ። ምንድን ነው ከዚህ በላይ ምንም የምላችሁ ነገር የለም። ፍቅር ነው አይደል? ፍቅር ነው። ፍቅር ማለት እውር ነው። ምንም ምንም እሱ ያለ ሌላ ሀገር፣ እኔ ያለው ሌላ ሀገር። አላህ ብሎ ደግሞ እውነቱን ስታውቁ ደግሞ የዛኔ ታምኛላችሁ። ምን ሆናችሁ ነው እናንተ? ስለዚህ አትፍረዱ። መጀመሪያ ያኔ ያያችሁ ታውቃላችሁ፣ የምታውቁኝ ታውቁኛላችሁ፣ ማታውቁኝ አታውቁኝም። ስለዚህ እንድታውቁኝ ታች comment ላይ ቁጥሬን ከፈለጋችሁ አስቀምጥላችኋለሁ። መርዳት የምትችሉ እርዱ፣ መርዳት የማትችሉ ደግሞ ዝምታ ወርቅ ነው፣ ዝም በሉ እለፉ ማለት ነው። የነበረኝ የዛሬ comment ላይ ያነበብኩ ስላየው አንዳንድ አስተያየት ሲሰጡ ስላየሁኝ ለመመለስ ነው። እኔ አሁንም እስካሁን ለሱ እልባት አላገኘሁም ማለት ነው። እኔ አሁንም እስካሁንም እያልኩ ያለው share አድርጉልኝ። ናስሪቱ መልስ እንዲሰጠኝ ነው የምፈልግ። አፈቅረዋለሁ ካልኩ አፈቅረዋለሁ። ስለዚህ እናንተ ህይወት ጋራ የሚያገናኘው ነገር የለም። ከሌላው ሰው ጋራ የሚያገናኘው ነገር የለም። ባለትዳር ነው ምናምን ነው፣ እኔ አይመለከተኝም ስለ ትዳሩ። ምንም ያደረኩት ነገር የለም። ፍቅሬ ብቻ እንዲደርስ እንጂ እኔ ትዳሩ ይበላሽ ትዳር ላበላሽ አላልኩም፣ አልጠየኩም። አሁንም አፈቅረዋለሁኝ፣ እርዱኝ ነው እርዱኝ። በቃ ይሄ ነው መልእክቴ። አመሰግናለሁ።